በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስም በአቡነ ተክለ ሃይማኖት ቃል ኪዳን እንደምን ዋላችሁ፣ እንደምን ሰነበታችሁ? አሜን። ኃያሉ አምላካችን ስለማይነገር ስጦታው ስለ ምሕረቱና ስለ ቸርነቱ ሁልጊዜም ቢሆን በእኛ በልጆቹ አንደበት ስሙ ይክበር ይመስገን። አሜን። ዛሬ መድኃኔ ዓለም በቸርነቱ የመጽሐፍ ምስጢር እንደገለጠልን እንዳገዘን ሰማያዊ ኃይሉን እንዳበዛልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው የሰው ልጆችን ሕይወት ክፉ መንፈስ ያራቆተበት አምስት መንገዶች በሚል በብዙ ጊዜ ክፉ ኃይል የሰው ልጅ ያራቁታልና ግን ከነዛ ውስጥ ምን አይነት መንገዶችን ነው ተጠቅሞ ያራቆተው ወይም በብዙ ነገር የጎዳን የሚለውን ትንሽ አሰብ አድርጌ ያመጣሁት መርሃ ግብር ነው። መድኃኔ ዓለም ይባርክልኝ፣ ጉባኤያችን ይባርክልን። ተምረን ፍሬ የምናፈራበት የክፉን ኃይል አሰራር አውቀን በእግዚአብሔር ጸጋና በስልጣኑ በሰማያዊ ባርኮቱ የምንጓዝበት ከዛም በላይ ደግሞ የበረከት ሰዎች የምንሆንበትን ጊዜ ያምጣልን። አሜን። ወደ ትምህርታችን ከመሄዳችን በፊት ብዙ ጊዜ ያው እኔ ሰዎች ከመቅረባቸው አንፃር እና አንዳንድ ደግሞ የምንሰራቸውን የበረከት ስራ እየታየ ብዙ ሰዎች እንደቸገራቸው፣ እንዳጡ፣ የጎደላቸው እንድሞላላቸው ያናግሩኛልና የሰው ልጆችን ውስጣዊ ያጡት ወይም ውስጣዊ የሆነ ፈተናቸውን ማዳመጥ በራሱ ይረብሻል፣ ያስጨንቃል። የሰውን ችግር መሸከም ሌላ በራስ ላይ ሌላ ፈተና ማምጣት ነውና የብዙ ሰዎችን ያጡትን ነገር ሲነግሩኝ እና እኔ ደግሞ ያን መሙላት እንደማልችል ሳቅ በብዙ መንገድ ፈተና ይሆናል ለእኔና ለእናንተ ደግሞ በተደጋጋሚ ቪዲዮ እሰራለሁኝ። ያው እኔም እየመጡ ሲጠይቁኝ እናንተን እጠይቃለሁ። እኔ ደግሞ እና እንደው መድኃኔዓለም በአምደ ወርቅ የሚጽፍልን አይነት ስራ ስለሆነ ሰው ተቸግሮ ችግሩን ከሞላንለት እግዚአብሔር ይደሰታልና የእሱ ልጆች መሆናችን መገለጫ ነውና እንደው ለአዲስ ዓመት ብዙ ሰው ጠይቀውኛልና የእነሱን ችግር እንድንሞላ የበረከት ተሳታፊ እንድትሆኑ በኃያሉ አምላካችን በመድኃኔዓለም ፍቅር እጠይቃችኋለሁ። ከስር አካውንት አለ። ሰብሰብ አድርገን ለጠየቁኝም ሌሎችንም ለአዲስ ዓመት የጎደለባቸውን ያጡትን እና የበዓል እንኳን አደረሳችሁ ብለን እንጠይቃለን። መድኃኔዓለም ለዛ ያብቃን፣ የበረከት ተካፋይ ያድርገን፣ ክፉን ኃይል የያዝልን። አሜን። እንግዲህ ክፉ መንፈስ የሰው ልጆችን ለማራቆት የሚጠቀምባቸው አምስት መንገዶች በሚል ርዕስ ተነስተን ነው የምንማማረው። ያው የትኛውም መንፈስ ይሁን ትልቁ ዓላማው ማራቆት ነው። እጅ ላይ ያለው፣ ነፍስ መዝገብ ላይ ያለው፣ በውስጣዊ ሕይወት ላይ ያለውን የምታየውንም ማታየውንም የምታውቀውንም ማታውቀውንም አምላክህ ላንተ የሰጠን ስጦታ መንጠቅ ነው። ስጦታዎችን ሲያጠፋ ያለህን ሲነጥቅ፣ በሌላ ቋንቋ ማራቆት፣ ባዶ ዝም ብሎ በአካለ ስጋ ያለ ግዙፍ የሆነ አካል ማድረግ ነው ትልቁ ውጊያው። መናፍስት እኛ ጋር የተቀመጡበት ዓላማ አንዱ መንጠቅ ማራቆት ስለሆነ ይሄ ደግሞ የእነሱ የተፈጥሮ ባህሪያቸውና የእነሱ ማንነት ነው። የሰው ልጅ በእግዚአብሔር አምሳል የተፈጠረ፣ አምላክ የሞተለት፣ ክቡር ስጋውና ክቡር ደሙን ያፈሰሰለት፣ መድኃኔ ዓለም ከሰማያት ሰማያት የወረደለት፣ ከዛም በላይ ደግሞ ለርስት ያለው ለመንግስተ ሰማያት የተፈጠረ ነው። ክቡር ነው። ክቡር የሆነው ሰው በተለያየ አጋጣሚ ጠላት ወደ ሕይወቱ ውስጥ ገብቶ ክብሩንም አምላኩ የከፈለለት ዋጋን በመርሳት ጎዳና በማስጓዝም በተለያዩ የኃጢአት ነገሮች ውስጥ በመዝፈቅም ውጊያውን ይከፍትበታል። ስለዚህ እኛ ክብር ነበረን፣ በእግዚአብሔር አምሳል ነው የተፈጠርነው። እግዚአብሔር ሰው የሆነልን እና የሞተልን ፍጥረቶች ነን። በእግዚአብሔር ዘንድ ያለን ዋጋ ታላቅ ስለሆነ ክፉ መንፈስም አብዝቶ ይዋጋናል። በውጊያው ውስጥ ታዲያ አንዱ አካል ማራቆት ነው።
በውስጥም በውጭም በነፍስም በስጋም ከቅድስት ሥላሴ ዘንድ የተቀበልነውን ስጦታችንን በሙሉ በማጥፋትና ዝም ብለን በባዶ ነጭ ወረቀት ሆነን እንድንኖር የመናፍስት የውጊያ ትልቁ ፍላጎት ነው። መድኃኔዓለም ብርታት ይሁነን። እንግዲህ ክፉ መንፈስ የሰው ልጆችን ለማራቆት ብዙ መንገዶችን ይጓዛል። ማራቆት ስላችሁ በነፍስም በስጋም ነው። በስጋ ካጣን የነፍስ ጉዳያችን ላይ ብዙም ቦታ አንሰጠውም። ምክንያቱም ትልቁ ትኩረታችን በስጋ ያጣነው ነገር ላይና በሱ ውስጥ ደግሞ ያለን የተስፋ መሟጠጥ ነገርም ስላለ በብዙ ጎዳና ለነፍስ ቦታ ላንሰጥ እንችላለን። ከዛም በላይ በነፍስ ደግሞ ስጋዊ ነገራችን ከሞላልን የነፍስ መዝገባችን ደግሞ በብዙ መንገድ ሊዘጋ ይችላል። ስለዚህ መናፍስት አራቆተ ሲባል ስጋዊ የሆነ ፍላጎትህንና ስጦታህን ከዛም በላይ የነፍስ መዝገብህንና የነፍስ ስጦታህን በሙሉ ቀምቶ ባዶ ሲያደርግህ ነው ማራቆት የሚባለው። የሰው ልጆችን ከሚያራቁትባቸው መንገዶች መካከል አንዱ ማድሄት ነው። ማደህየት፣ ድሃ ማድረግ። በብዙ ጎዳና እንደ ሀገርም እንደ ትውልድም እንደ ማህበረሰብም የተጎዳንበት አንዱ ትልቁ ፈተናችን ይሄ ነው። መናፍስት ድሃ ነው ያደረገን። እጃችን ላይ ያለው በረከትና ንብረት ሀብት እያጠፋ የሰው ፊትና የሰው እጅ ከዛም በላይ ደግሞ በየጊዜው ይሄ በማጣታችን ውስጥ አምላካችን ጋር ያለን ህብረትና ግንኙነት በማራቅ ከዛም በላይ ማጣት በራሱ እዛ ላይ እየተጠነጠንን ለሌላ ነገር ጊዜ እንዳይኖረንና ልባችን እንዳይነሳሳ ያደርገዋል። ስለዚህ በብዛት ድሃዎች ነን። ይሄ ድህነት ሀገር አቀፍ የሆነ ፈተናችን ነው። ሌላው አገር እኮ አድጓል፣ ተውቧል፣ ከፍ ብሏል። እኛ በዕለት ውስጥ እንኳን በልተን የምናጣው በልተን እንኳን የምናድርበት ነገር እናጣለን። ስለዚህ ይሄ ማጣታችን ለስጋም ይጎዳናል፣ በነፍስም አምላካችን እንዳናመሰግን ከእሱ ጋር ያለን ህብረት ከፍ እንዳይል ችግራችን ይጋረድብናል። ብዙ ጊዜ ዝም ብዬ ሳስበው አንደኛው መናፍስት በጣም እኛን የጎዳበት መንገድ በማድየት ነው፣ ወይም ድሃ በማድረግ ነው። ያለንን የበረከት እና የስራ የልፋት ውጤት ላባችን በሙሉ መና መክተት። ብዙ ሰው እኮ ይሰራል፣ ይለፋል፣ ይወጣል፣ ይወርዳል። አንደኛው መንፈሳዊ ህይወታችን ማነቆ የሆነው የስጋዊ ህይወትን ለማሟላት የምናደርገው ሩጫ ነው። ከእግዚአብሔር ጋር በቂ ጊዜ እንዳይኖረን፣ አምልኮት አምልከን እንዳንረጋጋ፣ በአምልኮት በኩል ወይም በማምለክ የሚገኙትን ሰማያዊ ስጦታዎች እንዳናጣጥም፣ እርጋታ እንዳይኖረን ዝም ብሎ መንጦልጦልና መሮጥ አይነት ህይወት የሆነን ይሄ የስጋ ፍላጎትና ድህነትን ለማሸነፍ ነው። የልጆቼን ፍላጎት እንላለን፣ ልጆቼ አጥተው እንዳላይ እንላለን። እና ይሄ ማጣት በብዙ ጎዳና መናፍስት ጎድቶናል። ይህ ሀገራዊ የሆነ ችግራችን። የመድኃኔ ዓለምን የማዳን ጉዞ ስናይ ደግሞ እንገረማለን። እንዲህ ይላል ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 8 ቁጥር 9 ላይ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። አያችሁ፣ መድኃኔ ዓለም በዚህ ምድር ላይ ምንም አልነበረውም። የሁሉም ባለቤት ሆኖ የተወለደው በከብት በረት ነው። እንዴ በከብት በረት እኮ የመጨረሻው ነው። የኔ ቢጤ እንኳን ጎዳና ላይ ነው የሚያድረው አይደል? እሱ ግን ጎዳና ላይ አይደለም፣ የከብት በረት ላይ ነው። እንግዲህ አስቡት፣ በጣም ከባድ ነው። ይሄ አምላክ ሆኖ ነው እንግዲህ አምላክ ሆኖ ንጉሥ ሆኖ በሰማይ በምድር የሚመለክ ሆኖ ራሱ ሰማይና ምድር ፈጥሮ የሚገዛ አምላክ ነው። ግን ይህን ያደረገው በሱ ባለጸግነት የእኛ ድህነት ይጠፋ ዘንድ ነው። እና የሐዲስ ኪዳን ጉዞ በመድኃኔ ዓለም በኩል የስጋን ማጣትን የምናሸንፍበት ደግ የሆነ በጎ የሆነ ስጦታ አለን። የእሱ ባለጠግነት የእኛን ድህነት ያጠፋል። የእሱ ባለጠግነት በልብም በእምነትም የእኛን ድህነት ማጥፋት የሚችል ነው። አምላክ ሰው የሆነው አንደኛው በሱ ባለጸግነት እኛ እንደምንመላለስ ነው። የተራቆተውን የጸጋ ማጣት ወይም የጸጋ መራቆት፣ የክብር መራቆት፣ የሰማያዊ የስፍራ ቦታ መራቆት፣ ይህን ሁሉ ሊመልስ እሱ ስለኛ ድሃ ሆነ ይላል። ስለዚህ ይሄ የመድኃኔ ዓለም ጉዞ ነው።
የሰው ልጆች የዛሬው ድህነታችን የብዙ ነው። ዝም ብሎ በስጋ ድሃ ማድረግ ነው እንጂ በብዙ ጎዳና ግን የተከበበ ድህነት አለብን። አንድ ክብር የለንም፣ ክብራችን ተነጥቀናል፣ የክብር ድሃዎች ሆነናል። ሁለት ጸጋ ቢሰጠንም ጸጋችን ተሸፍኗል ወይ ተደብቋል ወይ ጸጋችን ተነጥቋል። አሁንም የጸጋ ድህነት አለብን። ከዛም በላይ ደግሞ የመንፈሳዊ ሕይወትና የአምልኮትና የእግዚአብሔርን የመፈለግ ድህነትም አለብን። በብዙ መንገድ ስጋዊ ሕይወትን ነው የምንመራው። ይሄ ስጋዊ ሕይወት ደግሞ የብዙ ነገሮች ድሃዎች እንድንሆን አድርጎናል። በነፍስም ድሃ ሆነን በስጋም ድሃ እንድንሆን። ይሄ ድህነት ታዲያ የሰው ፊት እንዲያየን ከዛም በላይ አንዳንድ መናፍስታዊ የሆኑ ጸባያቶችና ባህሪያቶች እንድንለምድ አድርጎናል። በተለይ ማስመሰል፣ ስስታም መሆን፣ መስገብገብ፣ ከዛ በላይ ደግሞ እነዚህ መናፍስታዊ የሆኑ ባህሪያቶች ግን በድህነት ፈተና ውስጥ ያመጣብን ናቸው። መድኃኔዓለም ቸርነቱን ያድለን እና ድህነት ክፉ መንፈስ የሰው ልጆች ካጠቃበት ካራቆተበት እና በብዙ መንገድ መንፈሳዊ የሆነውን ኃይልና ጉዞ በስጋዊ ፍላጎት የሸፈነበት አንዱ ውጊያው ነው። ይገርማል በጣም። ሁለተኛው መጽሐፈ ሲራክ 2:5 ላይ እንዲህ ይላል፣ ወርቅን በእሳት እንደፈተኑት ጻድቅን ሰውም ችግር በሚመጣ መከራ ይፈትኑታል። ገንዘብ በተቸገርክ ወራት መከራን ታገስ ይላል። ሲራክ የጻድቅ ፈተና ነው ይላል። አሁን ሁለተኛው ክፉ መንፈስ ያራቆተን መንገድ መንፈሳዊ ሕይወት ላይ መያዝ ነው። አሁን የመንፈሳዊ ሕይወት ጸጋ አለ። መንፈሳዊ ሕይወት ራሱ ስጦታ ነው። መንፈሳዊ ሕይወት እንደ መክሊት እንደ እድል የሚሰጥ አይነት ስጦታ ነው። ከቅድስት ሥላሴ የምናገኘው ስጦታ ነው። ይህን ስጦታ ሲቀማብን ስጋዊ የሆኑ ፍላጎታችን ባለመሟላታቸው ብቸኛ አማራጭ እግዚአብሔር መሆኑን እንዳናስተውልም ጭምር ይዘጋብናል። አሁን ይሄኛው ትውልድ ማጣቱ አይደለም፣ በበረከትና በጸጋ በተለያዩ ነገሮች ነጥቆ ነጥቆ ማራቆቱና ድሃ ማድረጉ ብቻ ሳይሆን ያጣቸውን ነገር በመንፈሳዊ መንገድ ተጉዞ ደግሞ መፍትሄና ምላሽ እንዳያገኝ መንፈሳዊ ሕይወቱ ደካማ ነው። መንፈሳዊ ሕይወቱ ላይ የእምነቱ ነገር ላይ ብዙም ትኩረት አይሰጥም። እንግዲህ ክርስቲያን የሚባለው የትኛውንም ፈተናና ችግር በክርስትናው በኩል ማለፍ ሲችል፣ እግዚአብሔርን ጠይቆ መልስ ማግኘት ሲችል፣ የትኛውንም ነገር በእግዚአብሔር ፊት ወይም በእግዚአብሔር በኩል ማለፍ የምትችል አይነት ሰው ከሆንክ መንፈሳዊ ሕይወት ለስጋም ለነፍስህም ብርታት ይሆንሃል። ለስጋም ለነፍስም መከራዎችና የዲያብሎስ ፍላጻዎች ማለፊያ ቀዳዳ ይሆናል ማለት ነው። ስለዚህ ለየትኛውም ነገር የሰው ልጅ መመካት ያለበት በመንፈሳዊ ሕይወቱ ነው። አሁን ትልቁን መንፈሳዊ ሕይወት ከወሰደብን በቃ አለቀ። ምንም ስታጣጣ ነው። ምክንያቱም እግዚአብሔርን ጠይቀህ እንዳታገኝ ያጣው ነገር መጸለይ አትችልበትም። እንዴት ነው የሚጸለየው? አታውቅም። በምን አይነት መንገድ ጸልዬ ነው መልስ የሚሰጠኝ የሚለው ነገር ጥያቄ ነው ለአንተ። እንዴት ብለምነው ነው እግዚአብሔር ምላሽ የሚሰጠኝ የሚለው ሌላ የራሱ የሆነ ፕሮግራም ነው አንተ ውስጥ። ስለዚህ መንፈሳዊ ሕይወትን መያዝ ደግሞ ሌላው ያራቆተን ነገር ነው። በብዙ ነገር ሐሜተኞች፣ የዝሙትና የእርኩሰቱን ዓለም የመቀላቀል ጠባያቶች፣ ከዛ ሱሳሱስ ውስጥ መግባት፣ ከዛም በላይ ኃጢአት ውስጥ እየተዘፈቅን ለኃጢአቱ የህሊና ወቀሳ ማጣት፣ በብዙ ጎዳና የምናካብታቸው ገንዘቦች በስህተት መንገድ መገኘታቸው፣ እግዚአብሔር የሌለበትን ህይወትና ኑሮ ማዳበራችን ወይም develop ማድረጋችን፣ ይሄ በሙሉ በአጠቃላይ መንፈሳዊ ህይወታችን ማነቆ ይሆነዋል። ለየትኛውም ችግር እግዚአብሔር ነው መፍትሄ፣ ሁሉን ነገር ይችላል የሚለውን የሁሉን ቻይነት ባህሪውን እንኳን ህይወታችን ውስጥ እንዳናስገባ ያደርገናል። አምላክ ሁሉን ቻይ ነው፣ ለሁሉ መልስ አለው። እንኳን ለአንተ ጥቂት ጥቃቅን ለሆኑ ጥያቄዎች ወይም ችግሮች ይቅርና ዓለምን እንኳን ፈጥሮ የሚገዛ አምላክ ነው ያለ። ስለዚህ ይህን ህይወት መጀመሪያ ክፉ ኃይል ስለነጠቀው አስተውለን ወደ እሱ እንዳንመጣ፣ እንዳናለቅስ፣ እሱን ጠይቀን ችግራችን እንዳንፈታ መንፈሳዊ ህይወታችንን ይዞታል። ይሄ ነው መራቆት ማለት። ትልቁ ማጣት መንፈሳዊ ህይወት ማጣት ነው፣ ወይም መንፈሳዊ ህይወት መያዝ ነው።
ያ እንደው ሌላው ይቅር አምልኮት ጸሎት ካወቅን እንደው በእሷ እንኳን ሌላ ጥያቄዎችና ፈተናዎችን ማለፍ እንችላለን። ግን እሷ ከሌለች ምን እናደርጋለን? ምን እናመጣለን? አዎ ምን ይላል? ጻድቅ ሰው ችግር በሚመጣበት መከራ ይፈተናልና ገንዘብ በተቸገርክ ወራት መከራን ታገስ ይላል። ትዕግስት የምትለዋ የመንፈስ ፍሬ በመንፈሳዊ ሕይወት ጎዳና ውስጥ ስታድግና ራስህን ስታካብት የምታገኛት ፍሬ ነች። ትዕግስት ስታጣ መታገስ፣ በረከት ስታጣ መታገስ፣ ጸጋ ሲርቅ መታገስ፣ እግዚአብሔር ሲርቅ መታገስ፣ በብዙ ጎዳና ባዶ እጅን ስትቀር መታገስ። ይሄ አንዱ ማለፊያ መንገዱን ክፉ መንፈስ በትዕግስት እንደምታሸንፈው የምታውቅበት አንዱ መንገዱ መሆኑን የምታውቀው የመንፈሳዊ ሕይወት የራሱ የሆነ ሕይወት ሲኖር። ስለዚህ ከምንም በላይ መንፈሳዊ ሕይወቴንና መንፈሳዊ ስጦታዬን ጠብቅልኝ፣ ባርክልኝ፣ ያዝልኝ፣ አሳድግልኝ እያልን ልንለምነው፣ ልንጠይቀው፣ ልንማጸነው ይገባል። እንደዛ ካልሆነ አስቸጋሪ ነው። ትውልድ እናጣለን፣ ልጆቹ ይጠፋሉ፣ እኛም እንጠፋለን። ሀገርም እንደ ሀገር መሆን አቅቶታል። አሁን እኮ ምን የያዝነው ነገር አለ? ሁሉም እኮ ከእጃችን አምልጧል። ሁሉም በዲያብሎስ ምሪትና ቁጥጥር ውስጥ ነው። እንኳን ሀገር ቤተክርስቲያን ያሉት ፈተናዎችን እንኳን መቀልበስ አልቻልንም። እንዴ ቤተክርስቲያን ክብሯን የሚዳፈሩ ለእሷ የማይመጥን ዲያብሎሳዊ የሆኑ ተግባር የሚያደርጉ ልጆች አፍርታለች። ከዚህ ከቤቷ ነው የወጡት። እየለመኑ አድገው የእሷን ምግብ እየበሉ ኖረው ዘኪዋን እየበሉ በስሟ የተዘጋጀውን እየበሉ ዛሬ ዙረው የሚነክሷት የራሷ ልጆች። ስለዚህ በመንፈሳዊ ሕይወት ትልቁ ስኬት ወይም ሰው በስጋ ሲኖር በምድራዊ ሕይወቱ ትልቁ ስኬት የሚባለው መንፈሳዊ ሕይወቱን ማዳበሩና በእግዚአብሔር ትእዛዝና ሰማያዊ ምሪት መመራቱ ነው። ከዛም በላይ ደግሞ የትኛውም መከራም ችግር ፈተናም የዲያብሎስ ውጊያም ሲከፈትበት ባለውና ባዳበረው መንፈሳዊ ሕይወቱ ማለፍ ሲችል ነው። አሁን ያልተያዘ ነገር ላይ ምንም ማድረግ አንችልም። ቀድመን ያልገነባነው መንፈሳዊ ሕይወት በመከራ ጊዜ ልናመጣው አንችልም። ስለዚህ በብዙ ጎዳና አተንም ያጣ የበለጠ ያጣ የምንሆነው፣ ተጎድተን የተጎጂ ተጎጂ የምንሆነው፣ ልክ የድሃ ድሃ እንደሚባለው እንደዛ አይነት አወዳደቅ የምንወድቀው መንፈሳዊ ሕይወታችን መስመር ስላልያዘ ነው። ስለዚህ መንፈሳዊ ሕይወት ላይ በደንብ መስራት ይገባናል ማለት ነው። እና ዲያብሎስ አንዱ የሚያራቁተን መንፈሳዊ ሕይወትን በመያዝ ነው። መንፈሳዊ ሕይወት ሲኖርህ እንደ ዳዊት ነው የምትዘምረው። የልቤ ችግር ብዙ ነው እያልክ ትነግረዋለህ። መዝሙረ ዳዊት 25:17 ላይ የልቤ ችግር ብዙ ነው ከጭንቀቴ አውጣኝ፣ የልቤ ችግር ብዙ ነው ከጭንቀቴ አውጣኝ እያለ ይጸልያል ዳዊት በመዝሙሩ። የልቤ ችግር ብዙ ነው ይላል። አቤት አቤት! ይሄ ታዲያ መንፈሳዊ ሰው ስትሆን የምታወጣው ድምፅ ነው። ችግርን ለእግዚአብሔር መንገር የምትችልበትን አቅም ስታዳብር ነው። አዎ የትኛውንም ውስጣዊ የሆነ ነገራችንን የምናወያየውና የምንነግረው ነግረን የምናርፍበት ትልቅ ኃይል ሲኖረን ነው እንደዚህ የሚሆነውና ዳዊት ይህን ይለምን እንደዚህ እያለ ይጸልይ ነበር። ሌላው ሶስተኛ ነጥብ ክፉ መንፈስ በብዙ መንገድ ካራቆተን ነገሮች መካከል አንዱ ደንታቢስ ማድረግ። ለየትኛውም ነገር ደንታቢስ መሆን፣ ለመንፈሳዊ ሕይወት ደንታቢስ፣ ለስጋዊም ደንታቢስ፣ ለትዳሩም ደንታቢስ፣ ለሕይወትም ለኑሮም ደንታቢስ፣ በቃ ዝርክርክ ብለን እንድንኖር ነው የሚያደርግ። እሱ የተዝረከረከ ስለሆነ፣ እሱ ባዶ ስለሆነ፣ እሱ ክብር የሌለው ስለሆነ እኛም ክብራችን ጥለን አለባበሳችንም ዝም ብሎ ሆኖ ንጽህናችንም ሳንጠብቅ የተዝረከረከ አይነት ህይወት እንድንኖር ያደርገናል። በዚህ ጎዳና ብዙ ወጣቶችን አራቁቷል። በሀሳብ እያነጎደ አንድ ሺህ ነገር የማይፈጸም ነገር እያሰቡ ዝም ብሎ የሀሳብ ትውልድ ነው የፈጠረው። ብቻውን እያሰበ የሚኖር ነው። አሁን እንዴ ደግሞ የሚያስበው ነገር እኮ የማይሆን የማይሆን ነገር በጣም ከባድ ነው። ብቻ ደንታቢስ መሆን ሌላው የውጊያ አቅጣጫው ነው። ሌላው በብዙ መንገድ እንደ ሀገርም የተራቆትንበት ትልቁ ነጥብ የጣዖት አምልኮ ነው። እኛ ኢትዮጵያውያን ንጹሐን የስጋ ድህነት አለብን። የስጋ ድህነት ያሸነፉ ሰዎች ደግሞ ከጀርባቸው ጣዖት አለ። በብዙ መንገድ በዓላትን አስታከው የእመብርሃንና የቅዱስ ገብርኤል የቅዱስ ሚካኤልን በዓል አስታከው ለዲያብሎስ እየገበሩ እሱን እያባበሉ የሚኖሩ ብዙ ናቸው። በጣም እና ዛሬ ባለሀብት፣ ባለዝነኛ፣ ባለስልጣን ከፍታ ቦታ ላይ ያሉ የሀገራችን ሰዎች ጭምር በአንድም በሌላም የዲያብሎስ እጅ አለበት። በአምልኮት ዙሪያ በቀላሉ እኮ አይደለም። መናፍስት ወስውሶ ወይ ድምፅ ሰጥቶ እሱ ነርቶ እንደዛ አይደለም። አምልኮ ነው። አምልኮ አምልኮ በቃ አምልኮ ነው። ሌላ ምንም አዲስ ትርጉም የለው። አቤት አቤት አቤት። እንግዲህ እሺ ትልልቆቹ አሮጊቶቹ የሚመርቁት ቤተክርስቲያን የሚሳለሙት ጣዖት አምላኪ ሆኑ፣ ዲያብሎስ አለ ከጀርባቸው። ባለስልጣን ከፍታ ላይ ያለው የምንለው የፍልስፍና አምላኪና የውጭ ሀገር እየሄደ ደም እየጠጣ የሚመጣ ሆነ። እግዚአብሔርን ክዶ ርኩሰት አድርጎ ስልጣን ላይ ተራግሞ እንደዛ እየሆነ መጥቷል። እና እንኳን እዛ ይቅርና የቤተ ክርስቲያን እንኳን አገልጋዮች አምልኮት አለባቸው እነሱ። በተለይ ደብተራው በየጊዜው እየሰዋ ነው የሚኖረው። አለበለዛ ያለ ምግብ እኖራለሁ እንዲህ አለኝ አንዱ ሰይጣን። እንደ በየጊዜው ምንድን ነው መስዋዕት እንደዚህ በየጊዜው ያለ ምግብ እኖራለሁ እንዴ? አስቸጋሪ ነው። እና ደብተራ ደግሞ የሚሰራው ስራ በስላሴ የሚሰቀጥጥ ነው። የሚሰቀጥጥ አንዳንዴ ምን ነው አቅም ኑሮኝ ከቤተ ክርስቲያን በሙሉ በጠረኳቸው ሁሉ ነው የሚያስብለው የሚሰሩትን ስራ ስታይ። ይሄ ከምን ተፈጠረ? ይሄ ጣዖት ፍቅር ነው። ዲያብሎስ ጋር ያለው ፍቅር የሆነ ነው። እና ብዙ ሰዎች በአንድም በሌላም ህይወታቸው ውስጥ ዲያብሎስ አለ። ያውም ጣዖቱ ነው። የገንዘብ ጣዖት አለ፣ የስልጣን ጣዖት አለ፣ የሱስ ጣዖት አለ። ሱሱ ነው ራሱ። ራሳቸው ደግሞ ሄደው ጣዖት አምልኮት ውስጥ የገቡ አሉ። ከፍታ በቃ የሆነ ደህና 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 ነገር የምታዩባቸው ሰዎች ህይወታቸው ባዶ ነው። ቀድሞ እናትና አባቶች ባፈሩት ነው። እሱ ላይ ደግሞ ውስጣቸው ህይወታዊ ተሰርቆ ነው። ስለዚህ በብዙ መንገድ ከተራቆትንበት አንዱ የጣዖት አምልኮ ነው። ከእግዚአብሔር ፍቅር ያለያያል ጣዖት አምልኮ። እግዚአብሔር በረድኤት በመለኮታዊ ምልአቱ እንዲርቅ ያደርጋል። እግዚአብሔር በረድኤት ከህይወታችን እንዲርቅ ያደርገዋል። ዝም ይላል አምላክ፣ ቸርነቱ ብዙ ስለሆነ ነው። አቤት መድኃኔዓለም ይማረን። ሌላው አንዱ ክፉ መንፈስ በብዛት ከረካበት ነገር መካከልና እኛን በብዙ ካራቆተን ውስጥ ሱስ ነው። ሱስ አዎ፣ በሱስ ውስጥ ግብር አለ። በሱስ ውስጥ አይምሮን ማጦዝ አለ። ህይወትን ማጨለም አለ። በሱስ ውስጥ መንዳት አለ፣ መምራት አለ። በሱስ ውስጥ ደባል ኃይል ሆኖ መኖር በስፋት ይችላል። በሱስ ውስጥ የዲያብሎስነትን ያረጋገጠ የሰነድ ፊርማ አለ። በሱስ ውስጥ እግዚአብሔር አይታይም። በስጋም በነፍስ መጎዳት አለ። እና ብዙ በተለይ ዩኒቨርሲቲ ተማሪ ወጣቱ፣ ትልልቁ እናቶችም ሳይቀር የቡና ሱሰኛ ናቸው። ወጣቱ መተውት አይምሮውን ስቷል። ጠረኑ ሁሉ ተቀይሯል። መዓዛውም ጠፍቷል። ለየትኛውም ኃጢአትና ርኩሰት በዘመናዊነት ሽፋን ዝግጁ ነው። ግፍ መስራትን አይፈራም። ለዛ ነው በቃ አሁን ይሄ ሱሰኛና አመለኛ የሆነ ሰው አዳራሽ እየሄደ እኛን ዞሮ ይሳደባል። ስለዚህ ዲያብሎስ ይረካል። እና በሱስ በብዙ መንገድ ተራቁተናል። በተለይ ወጣቱን ያጣነው በሱስ ነው። የዝሙት ሱስ አለበት፣ የጭሳጭስ ሱስ አለበት፣ የጫት ሱስ አለበት። ይሄ ታዲያ ዳንቅራ ሆኖ ህይወትን ያጨልማል። ከዛም በላይ ደግሞ እድሜንም ያሳጥራል፣ ከመንፈሳዊ ጎራ ያጠፋል። እድሜ ልካችን የእሱ ባሪያ ሆነን እንድንኖር ያደርጋል። እድሜ ልክ የዲያብሎስ ባሪያ መሆን መድኃኔዓለም ማስተዋሉን ይድለን እና ይሄ በብዙ መንገድ የተጎዳንባቸው ነገሮች ናቸው። አንዳንዴ እግዚአብሔር በቸርነቱ ያኖረናል እንጂ ሰይጣንማ ብዙ ጎድቶናል፣ ብዙ ነገር አሳጥቶናል። ህይወታችንን እድሜያችንን በልቶታል። በብዙ ጎዳና እግዚአብሔር እንድንበድል አድርጎናል። በክፉ መስመር ሂደን እግዚአብሔርን ያሳዘንባቸው ጊዜያቶች ብዙ ነው። ግን ቸርነቱ ያኖረናል። የሰይጣንን ክፋት የሚሸፍነው የእግዚአብሔር ቸርነት ነው። የሰይጣንን እርኩሰት የምናልፍበት ኃይል የመድኃኔዓለም ቸርነቱ ነው።
ብዙ የሰራናቸውን ኃጢአቶች፣ በደሎች በሰይጣን ተመርተን እግዚአብሔርን ያስቀየምና ከእግዚአብሔር ጋር አቤት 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 በብዙ ጎዳና እግዚአብሔርን ያስቀየምንበት መንገዶችን የሚሸፍንልን መጋረጃ ቸርነቱ ነው። እኔ ይገርመኛል የሱ ቸርነት። ለስንት ዓመት የሰራነውን ኃጢአት በ2 ሳምንት ንስሐ ያጠፋልናል። ይሄ ቸርነት አይደለም ታዲያ? በስንት ዓመት ከዲያብሎስ ጋር ስንጓዝ ስንጓዝ ኖረን በትንሽ የአምልኮት ሕይወት መስመር ያስይዘናል። ይሄ ቸርነት አይደል ታዲያ? አዎ፣ የጠየቅነውን ይመልሳል። አባታዊ ፍቅሩን ያሳያል፣ ይመራናል፣ የጎደለውን ያስተካክላል። ይሄ ቸርነቱ አይደል? የዲያብሎስ ሩጫ ሳይሆን የሚያኖረን፣ የዲያብሎስ ፈተና ሳይሆን እንደዚህ ሁነን እንድንኖር የሚያደርገን እግዚአብሔር ቸርነት ነው። እንደ ዲያብሎስ ፈተና ቢሆንማ ቁመን መሄዳችን ራሱ ጥያቄ ነበር፣ አጠያያቂ ነው ቆሞ መሄድ ራሱ። እና መድኃኔዓለም ስለ ቸርነቱ ክብርና ምስጋና ይግባው። ቸርነቱን ከኛ ያርቅብን። አሜን። ወስብሐት ለእግዚአብሔር። ይቆይ።